በዛሬው ዕለት የምንዛሬ ዋጋችንን የተለያዩ ሀገራት በከፍተኛ ሁኔታ ጭማሪ አሳይተዋል ማለት ነው። በባንኮችና በትይዩ ገበያ ያለውን የምንዛሬ ዋጋ ወደ እናንተ የምናደርስ ይሆናል። ቪዲዮውን እስከ መጨረሻው ተከታተሉት። አሁን በቀጥታ ወደ ቪዲዮ እንገባለን። አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም የተለያዩ ሀገራት የምንዛሬ ዋጋን ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝኩኝ በዛሬው ዕለት እንግዲህ መግቢያ ላይ እንደነገርኳችሁ አንዳንድ ሀገራት በከፍተኛ ሁኔታ ጭማሪ አሳይተዋል ማለት ነው። እነዚህን ጨምሮ በባንኮች ያለውን የምንዛሬ ዋጋ ሙሉ መረጃውን አካትቼ ወደ እናንተ ለማድረስ መጥቻለሁ ማለት ነው። ቻናሉን subscribe እንዲሁም ቪዲዮውን like፣ share በማድረግ እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝኩኝ አሁን በቀጥታ ወደ መረጃው አመራለሁ። እንግዲህ ክቡራን ተመልካቾቼ በትላንትናው ዕለት ብሔራዊ ባንክ ዶላርን ለጨረታ አቅርበዋል። በዚህም ለጨረታ የቀረበው የዶላር መሸጫና መግዣ ዋጋ ምን ያክል ነው የሚለውን ሙሉ መረጃ ከብሔራዊ ባንክ በኩል ወደ እናንተ ወደ መጨረሻው አካባቢ ያደርሳለሁ። እንግዲህ በዛሬው ዕለት አንድ የአሜሪካ ዶላርን ስንመለከት በትይዩ ገበያ 172 ብር ከ60 ሳንቲም ሲመነዘር እየዋለ ሲሆን በተመሳሳይ በህጋዊ በሮሃ ፎሬክስ ላይ 156 ብር ከ50 ሳንቲም ገዝቶ 159 ብር ከ63 ሳንቲም እየሸጠ እንደሚገኝ፣ ይህ እንግዲህ ካለው የምንዛሬ ዋጋ ተመን ላይ ሰፊ ልዩነቱን ለማጥበብ የተቻለበት ሁኔታ ነው። ሌላው ዩሮ ነው። በዛሬው ዕለትም አንድ ዩሮን ስንመለከት 197 ብር ከ62 ሳንቲም ሲመነዘር በተመሳሳይ በሮሃ ፎሬክስ 179 ብር ገዝቶ 182 ብር ከ58 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመን ሰንጠረዡን ለማወቅ ችለናል። በምንዛሬ ደረጃ ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 560 ብር ከ56 ሳንቲም ሲመነዘር 100 የኩዌት ዲናር 56,000 ከ56 ብር እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው እንግዲህ በሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያልን በትይዩ ገበያ ስንመለከት 45 ብር ከ90 ሳንቲም ሲመነዘር በተመሳሳይ መልኩ በህጋዊ ሮሃ ፎሬክስ 41 ብር ከ07 ሳንቲም ገዝቶ 41 ብር ከ89 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመኑ ላይ ለማወቅ ችለናል ማለት ነው። ሌላው የስዊስ ፍራንክን ስንመለከት 211 ብር ከ16 ሳንቲም ሲመነዘር 100 የስዊስ ፍራንክ 21116 የኢትዮጵያ ብር ሲመነዘር እንደሚውል ከትይዩ ገበያ ዕለታዊ የምንዛሬ ዋጋ ተመን live ላይ ለማወቅ ችለናል። ሌላው የካናዳ ዶላርን ስንመለከት በዛሬው ዕለት 124 ብር ከ90 ሳንቲም ሲመነዘር 100 የካናዳ ዶላር 12490 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ ስንመለከት 228 ብር ከ90 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22890 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃምን ስንመለከት በትይዩ ገበያ 46 ብር ከ77 ሳንቲም ሲመነዘር በተመሳሳይ መልኩ በህጋዊ ሮሃ ፎሬክስ 42 ብር ከ67 ሳንቲም ገዝቶ 43 ብር ከ52 ሳንቲም እየሸጠ እንደሚገኝ ከምንዛሬ ዋጋ ተመን ሰንጠረዡ ላይ ለማወቅ ችለናል ማለት ነው። ሌላው የአውስትራሊያ ዶላርን ስንመለከት 111 ብር ከ20 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 11120 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናርን ስንመለከት 242 ብር ከ20 ሳንቲም ሲመነዘር 100 የጆርዳን ዲናር 24220 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያልን ስንመለከት 447 ብር ከ40 ሳንቲም ሲመነዘር 100 የኦማን ሪያል 44640 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋንን ስንመለከት 23 ብር ከ70 ሳንቲም ሲመነዘር 100 የቻይና ዩዋን 2370 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናርን ስንመለከት 455 ብር ከ90 ሳንቲም ሲመነዘር 100 የባህሬን ዲናር 45590 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅልን ስንመለከት 50 ብር ከ90 ሳንቲም ሲመነዘር 100 የእስራኤል ሽቅል 5090 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው እንግዲህ መግቢያ ላይ እንደገለጽኩላችሁ በትላንትናው ዕለት ብሔራዊ ባንክ የውጭ ምንዛሬ ጨረታ የዶላር ምንዛሬ ዋጋ ተመን ላይ ጭማሪ ማድረጉን ይፋ አድርጓል። የኢትዮጵያ ብሔራዊ ባንክ በትላንትናው ዕለት የውጭ ምንዛሬ ጨረታ የአንድ የአሜሪካን ዶላር ዋጋን 138 ብር ከ2 ሳንቲም ብር ሆኖ መመዝገቡን አስታውቋል። ይህ ዋጋም ከአንድ ወር በፊት በስምንተኛው ዙር ጨረታ ከተመዘገበው 136.6 ብር ጋር ሲነጻጸር የብር የምንዛሬ ዋጋ መጨመሩን ያሳያል። በዘጠነኛው ዙር ጨረታም 150 ሚሊዮን የአሜሪካ ዶላር የቀረበ ሲሆን 28 ባንኮች የውጭ ምንዛሬ ድልድልን አግኝተዋል። በአንጻሩ በስምንተኛው ዙር ጨረታ ተጠቃሚ የነበሩት ባንኮች ቁጥር 11 የነበረ ሲሆን ብሔራዊ ባንክ በቀጣይ የሚያካሂደው የውጭ ምንዛሬ ጨረታዎች የሚወሰኑት በገበያው ሆኖ ላይ መመስረቱ መሆኑ ገልጿል። ቀጣይ ጨረታዎች ከመካሄዳቸው በፊት ለሕዝብ ይፋ እንደሚያደርግም ማስታወቁን ከብሔራዊ ባንክ በኩል የወጣውን መረጃ ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ በባንኮችና በትይዩ ገበያ መካከል በተለይ በዚህ ወራት ውስጥ እጅግ በከፍተኛ ሁኔታ ሰፊ ልዩነቱ እየጠበበ የመጣበት ነው። በተለይ በሩሃ ፎሬክስ የምንዛሬ ቢሮ ከሌሎች ባንኮች አንጻር ሲታይ እጅግ ከፍተኛ የሆነ ጭማሪ ስላለው ከህገወጥ ወደ ህጋዊ መስመር ብትገቡ ለገንዘባችሁ ደህንነት እጅግ በጣም መልካም አጋጣሚ ነው እንላለን። የትይዩ ገበያ መቀነስ በተለይ ለዝቅተኛ ማህበረሰብ እጅግ ተስፋ የሚሰጥ ነው። ሲጨምር ደግሞ በዚያው ልክ አደጋው እየሰፋ ነው። እኛም እንግዲህ ለሀገራችሁ ሰላም፣ ለህዝባችሁ አንድነት ዱዓችሁ ጸሎታችሁ አይለየን እንላለን። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያኖች እንዲደርስ አድርጉት። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ እያልኩኝ ለዕለቱ ያስኩላችሁ የምንዛሬ ዋጋ ተመን ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።